ሰላም ጤና ይስጥልን። የተከበራችሁ ውድ ኤቫንጀሊካል ቲቪ ተመልካቾቻችን፣ የወንጌል አማኞች ድምጽ ነው። የሰዓቱ መረጃዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ከቀደምት አገልጋዮች አንዱ የሆኑት ፓስተር ፍቃዱ ኦፍጋ ከዚህ ዓለም ድካም አረፉ። የመሰረተ ክርስቶስ ቤተክርስቲያን ክልሎች ጠቅላላ ጉባኤያቸውን አካሄዱ። ከውጭ አዲስ ይፋ የተደረገው ጥናት መጋቢዎች ከጡረታ ጊዜ በፊት ከመጋቢነት ከሚወርዱበት ምክንያት አንዱ በስራ ምክንያት የተፈጠረ የስነ ልቦና ጫና እንደሆነ ተገለጸ። ውድ ተመልካቾቻችን፣ ከመረጃዎቹ ጋር አብሬያችሁ ቆይታ ማደርገው ቤተልሔም ደረጀ ነኝ። አብራችሁን ቆዩ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ከቀደምት አገልጋዮች አንዱ የሆኑት ፓስተር ፍቃዱ ኦፍጋ ከዚህ ዓለም ድካም አረፉ። ባልደረባችን አማኑኤል ሌቢሶ ተጨማሪ አለው።
በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ከቀደምት አገልጋዮች አንዱ የሆኑትና በቀጠና 2 ሙሉ ወንጌል አጥቢያ ቤተክርስቲያን ሲያገለግሉ የነበሩት ፓስተር ፍቃዱ ኦፍጋ ከዚህ ዓለም ድካም አርፈዋል። የከፍተኛ ትምህርትን ማጠናቀቅና የስራ ዕድል ማግኘት እንደ ትልቅ ስኬት በሚወሰድበት በ1950ዎቹ መጨረሻ መጋቢ ፍቃዱ የኮሌጅ ትምህርታቸውን አጠናቀው አዲስ አበባ በሚገኘው አደይ አበባ ብርድ ልብስ ፋብሪካ የተቀጠሩ ቢሆንም፣ እሳቸው ግን የወንጌል አገልጋይነትን መለኮታዊ ጥሪ ተቀብለው ስራቸውን በመሰዋት 2 ዓመት አዲስ አበባ ውስጥ ራሳቸውን ለወንጌል አገልጋይነት ሲያዘጋጁ በጸሎትና በሕያው ቃል ሲታጠቁ ከቆዩ በኋላ ወደ ነቀምት አቅንተው በብዙ ዋጋ መክፈል ለ5 ዓመታት ወንጌልን ሰብከዋል። ወደ ሰሜን ኢትዮጵያ በመለኮታዊ ምሪት አቅንተውም ወንጌልን የሰበኩ ቢሆንም፣ እስርና ስደት በርትቶባቸው ወደ ነቀምት ቢመለሱ ወንጌልን በዚያ ስፍራ ድጋሚ ማገልገል አይገባቸውም በሚል በተነሳባቸው ስደትና ተቃውሞ ወደ ወህኒ ተወርውረዋል። ከወህኒ እንደወጡም አዲስ አበባ በመምጣት በቀድሞ አጠራሩ አዲስ አበባ ሙሉ ወንጌል፣ አሁን ቀጠና 2 ሙሉ ወንጌል አማኞች ቤተክርስቲያን የሚባለው አጥቢያ አገልጋይ በመሆን በጡረታ እስከወጡበት ዕለት ድረስ በጽናትና በታማኝነት ለሌሎች አርአያ በመሆን አገልግለዋል። መጋቢ ፍቃዱ ግማሽ ክፍለ ዘመን የዘለቁ አገልግሎታቸው የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ከምስረታዋ ጀምሮ እስከ ዛሬ ድረስ በጸሎት፣ በወንጌል ሰባኪነትና በመጋቢነት በማገልገል ከብዙዎች ጋር ስለ ወንጌል ዋጋ የከፈሉ የወንጌል አርበኛ ነበሩ። ነሐሴ 12 2017 ዓ.ም የአስክሬን ሽኝት በቀጠና 2 ሙሉ ወንጌል አጥቢያ ቤተክርስቲያን የተከናወነ ሲሆን፣ ስርዓተ ቀብራቸውም በዮሴፍ ቤተክርስቲያን መካነ መቃብር ተከናውነዋል። ኢቫንጀሊካል ቴሌቪዥን በመጋቢ ፍቃዱ ዜና እረፍት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቻቸው መጽናናትን ይመኛል።
ሁለንተናዊ እድገት ለልጆች በሚል መሪ ቃል በሽንሽቾ ከተማ ቁጥር 1 ቃለ ሕይወት ቤተክርስቲያን አማካኝነት ሲሰጥ የነበረው የክረምት ማጠናከሪያ ትምህርት መዝጊያ መርሃ ግብር ተካሄደ። ባልደረባችን ተስፋ ኢየሱስ ፍቃዱ ዝርዝር አለው።
በቤተ ክርስቲያኒቱ የትውልድ ለነገ ትምህርት ቤት ሲሰጥ የነበረው የክረምት ማጠናከሪያ ትምህርት የቤተ ክርስቲያኒቱ ሰብሳቢ፣ መሪ ሽማግሌዎች፣ መጋቢዎች፣ ክረምቱን ሲያስተምሩ የነበሩ መምህራን፣ የተማሪ ወላጆችና ተማሪዎች እንዲሁም የኬቲዜድ ኦቪሲ ሆልት ኢንተርናሽናል የትምህርት ፕሮግራም አስተባባሪ፣ የአዋሽ ባንክ ስራ አስኪያጅ፣ የከተማው ከንቲባ ተወካይና ሌሎች ተጋባዥ እንግዶች በተገኙበት የመዝጊያ መርሃ ግብር ተደርጓል። የሺንሽቾ ከተማ ቁጥር 1 ቃለ ሕይወት ቤተ ክርስቲያን አገልጋይ መጋቢ አጌጣ ዳንኤል መልካም ማድረግ በሚል ርዕስ የእግዚአብሔርን ቃል አካፍለዋል። በቤተ ክርስቲያኒቱ በክረምት ወራት በ2017 የትምህርት ዓመት ከአንደኛ እስከ ስምንተኛ ክፍል የሚገቡትን ተማሪዎች በቋንቋ ትምህርት፣ በሂሳብ ትምህርት፣ መሰረታዊ የኮምፒውተር እውቀት ማስጨበጫና ግብረ ገብ ላይ ከሐምሌ 7 2017 ዓ.ም ጀምሮ የተማሪዎችን አቀባበል ጨርሳ ተማሪዎችን እንዳስተማረች የቤተ ክርስቲያኒቱ የልጆች አገልግሎት ክፍል አስታውቋል። በክረምት ማጠናከሪያ ትምህርቱ 790 ተማሪዎች በ46 በጎ ፈቃደኛ መምህራን ትምህርታቸውን ለ45 ቀናት ሲከታተሉ እንደነበር በመድረኩ ተገልጿል። በመጨረሻም ለመርሃ ግብሩ ስኬት የኬቲዜድ ኦቪሲ ሆልት ኢንተርናሽናል የሺንሽቾ ቅርንጫፍ አዋሽ ባንክ በዚህ የክረምት በጎ ተግባር ትልቁን አስተዋጽኦ በማድረጋቸው ቤተ ክርስቲያኒቱ በመባረክና የምስጋና ወረቀት በመስጠት እንዲሁም የተሻለ ውጤት በማስመዝገብ በደረጃ ለወጡ ተማሪዎች እውቅና ተሰጥቷል።
የመሰረተ ክርስቶስ ቤተ ክርስቲያን ክልሎች ጠቅላላ ጉባኤያቸውን አካሄዱ። ባልደረባችን ያደቴ መላኩ ተጨማሪ አላት።
በመሰረተ ክርስቶስ ቤተ ክርስቲያን የወንጂና አካባቢው ጊዜያዊ ክልል፣ አዋሽ ሸለቆ ክልል፣ የደቡብና ሰሜን አዳማ ክልሎች እንዲሁም የምስራቅ ኢትዮጵያ ክልል ከነሐሴ 9 እስከ 11 2017 ዓ.ም የክልል ጠቅላላ ጉባኤዎችን አካሂዷል። በክልሎቹም በተካሄደው ጠቅላላ ጉባኤ ከዋና ቢሮ በተወከሉ ኃላፊዎች በ2016 ዓ.ም በተሻሻለ ውስጠ ደንብ ላይ ገለጻ ሲደረግ የ2017 ዓ.ም ሪፖርትና የ2018 ዓ.ም እቅድ በክልሎቹ ዋና ጸሐፊዎች ቀርቧል። እንዲሁም የክልል ዋና ጸሐፊና አስተዳደር መሪዎች ምርጫ ተከናውኗል። መረጃውን የመሰረተ ክርስቶስ ቤተ ክርስቲያን ነው።
የተከበራችሁ ተመልካቾቻችን፣ መረጃዎቻችን አሁን እንደቀጠሉ ናቸው። እንደሞ ከውጭ ወዳገኘናቸው መረጃዎች የምናልፍ ይሆናል። በአሜሪካ ህገወጥ ስደተኛ ናቸው በሚሉ የታሰሩት መጋቢ ከማህበረሰብ ተቃውሞ በኋላ ከእስር መፈታታቸው ተገለጸ። ባልደረባችን አማኑኤል ሌቢሶ ተጨማሪ አለው።
በኢንስተን ሜሪላንድ በመጋቢነት የሚያገለግሉት መጋቢ ዳንኤል ፋኔት በ ICE እስር ቤት ለአንድ ወር ከቆዩ በኋላ ነው ለቤተሰቦቻቸው የበቁት። መጋቢ ዳንኤል የተከሰሱትም ከህጋዊ ቪዛቸው አሳልፈው ለ24 ዓመታት በአገሪቱ ውስጥ በመቆየታቸው ነው። ምንም እንኳን መጋቢው በአሜሪካ ለመቆየት የነበራቸው ፍቃድ ከ24 ዓመት በፊት ቢቃጠልም፣ ቤተሰባቸው በሀገሪቱ ህጋዊ መኖር ፈቃድ ለማግኘት ማድረግ የቻሉትን በሙሉ በማድረግ ላይ እንደነበሩ ይመሰክሩላቸዋል። የሆንዱራስ ዜጋ የሆኑት የ54 ዓመቱ መጋቢ ኢግሌሲያ ዴል ናዝሬኖ ጂሰስ የተሰኘች ቤተክርስቲያንን የሚመሩ ሲሆን ከዛም ውጪ በግንባታ ቦታዎች ላይ ሰራተኛ ነበሩ። ለእስር ከተዳረጉ በኋላም የግዛቲቱን ሕግ አውጪዎችን ጨምሮ ብዙ ቁጥር ያላቸው ሰዎች መታሰራቸውን በመቃወም ተሟግተውላቸዋል። ደጋፊዎቻቸውም ከ51,000 ዶላር በላይ ገንዘብ በበይነ መረብ አማካኝነት የሰበሰቡላቸው ሲሆን እጅግ ብዙ የሆኑ ደብዳቤዎችን በስማቸው ለመንግስት አካላት እንዲገቡ ተደርገዋል። በመጀመሪያ በሜሪላንድ ቀጥሎም በሉዚያና ለ3 ሳምንታት ታስረው በቆዩበት ጊዜ በማይመች ቦታ ላይ እንደነበሩ፣ ነገር ግን በማቆያዎች ውስጥ ወንጌልን ለሌሎች በመናገር ብዙ እስረኞች ኢየሱስ እንደ ግል አዳኛቸው አድርገው እንዲቀበሉ ማድረግ መቻላቸውን ተናግረዋል። በታሰርኩበት ቦታ የእግዚአብሔር ክብር ተገልጦ አይቻለሁ ያሉት መጋቢው በእስር ቤት የነበራቸውን ቆይታ መንፈሳዊ ድል የተቀዳጁበት እንደሆነ ከእስር ከተፈቱ በኋላ በለቀቁት ተንቀሳቃሽ ምስል ገልጸዋል። የመጋቢው መታሰርም በሀገሪቱ የሚገኙ ህገወጥ ስደተኞችን ከሀገር ለማስወጣት እየተደረገ ያለው ጥረት ላይ ትልቅ ጥያቄ ያስነሳ እንደሆነ ተገልጿል። መረጃውን ከዘ ክርስቲያን ፖስት ያገኘነው ነው።
በመጨረሻም አዲስ ይፋ የተደረገው ጥናት መጋቢዎች ከጡረታ ጊዜ በፊት ከመጋቢነት ከሚወርዱበት ምክንያት አንዱ በስራ ምክንያት የተፈጠረ የስነ ልቦና ጫና እንደሆነ ተገለጸ። ባልደረባችን ቃል ኪዳን እንዳለ ተጨማሪ አላት።
በቅርቡ በላይፍዌይ የጥናት ቡድን ተጠንቶ ይፋ የተደረገ መረጃ ከመጋቢነት አገልግሎት ከጡረታ ጊዜያቸው በፊት ራሳቸውን ከሚያገለግሉት አገልጋዮች መካከል አንድ ሶስተኛ የሚሆኑት ያንን የሚያደርጉት በአገልግሎታቸው ጊዜ በሚደርስባቸው ከፍተኛ አካላዊና ስነ ልቦናዊ ጫና የተነሳ ከሚመጣ ጉዳትና ከቤተ ክርስቲያን መሪዎች ጋር የሚፈጠር አለመስማማት እንደሆነ ይፋ ተደርጓል። በጥናቱ ከአራት የወንጌል አማኞች ቤተ እምነቶች ውስጥ የቀድሞ ዋና መጋቢዎችን ያሳተፈ ሲሆን በጥናቱም ውስጥ Assembly of God፣ Southern Baptist Convention ይገኙበታል። በአሜሪካ ከሚገኙ መጋቢያን 1% የሚሆኑት በየዓመቱ የመጋቢነት አገልግሎታቸውን የሚያቆሙ ሲሆን ከዛም ውስጥ የዶክትሪን አለመስማማት፣ የአመራር ውጥረት እና ከአቅም በላይ የሆነ ስራ ተጠቃሽ ናቸው። ከዚህም ባለፈ የመጋቢዎች ስነ ልቦና ከፍተኛ የስራ ውጥረት የተነሳ ከፍተኛ ጉዳት እንደሚደርስበት የተለያዩ ጥናቶች በማመላከት ናቸው። በስራ ውጥረት እና በስነ ልቦና ጫና አሊያም መሪር ድካም አማካኝነት ከመጋቢነት ራሳቸውን የሚያገሉ ሰዎች ድጋሚ ሆነ በሌላ ቤተክርስቲያን ወደ መጋቢነት አገልግሎት የመመለሳቸው እድል አነስተኛ ነው። ነገር ግን ምንም እንኳን በተለያዩ ተግዳሮቶች ውስጥ ቢያልፉም ከመጋቢነት ራሳቸውን ካገለሉ ሰዎች ውስጥ ግማሽ የሚሆኑት በቤተ ክርስቲያን ውስጥ ከመጋቢነት ቢሮ ውጪ በተለያዩ የአገልግሎት ዘርፎች በማገልገል ላይ ናቸው። መረጃውን ከዘ ክርስቲያን ፖስት ያገኘነው።
የተከበራችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር ቤተልሔም ደረጀ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አደረግኩኝ። ማንኛውም የዜና ሽፋን እንዲዘገብላችሁ እንዲሁም አስተያየት ጥቆማችሁን ልታደርሱን የምትፈልጉ ተመልካቾች ከታች ባለው ስልክ ቁጥር ልታሳውቁን ትችላላችሁ። ከቀሪ ኢቫንጀሊካል ፕሮግራሞች ጋር መልካም ቆይታ።